ጤና ይስጥልኝ፣ እንደምናችሁ? መዳን ነኝ። ዛሬ ስለ ወንድሞቻችን የሚሆን መታሰቢያ ይዤላችሁ መጥቻለሁ። እንደምታዳምጡኝ ተስፋ አደርጋለሁ። ለብዙዎቻችንም መጽናናት፣ በሕይወት ለቀረንም ደግሞ ጉልበት ይሆነናል ከእግዚአብሔር ዘንድ።
ስለ ዳዊትና ስለ ሳሙኤል ስለ ነቢያትም እንዳልተርክ ጊዜ ያጥረኛልና። እነርሱ በእምነት መንግሥታትን ድል ነሡ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ። ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግ የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና።
ክርስትና ቀላል አይደለም፣ ምንም ጥያቄ የለውም። ክርስቲያን ተብለን ስለተጠራን ብቻ በዚህ ምድር ላይ መከራና ስደት ከዛም አልፎ ተርፎ እንደ ወንድሞቻችን ሞት ልንቀምስ እንችላለን። እግዚአብሔር ይህንን ያደረግነውን የከፈልነውን ዋጋ ይረሳ ዘንድ ደግሞ አመፀኛ አይደለም። በዚህ ሳምንት የሆነውን ሁሉ አይታችኋል። በቤልጂየም እንደዚሁም ደግሞ በየመን የካቶሊክን ቄስ እንደ ክርስቶስ እንዴት እንደሰቀሉት ተመልክተናል። ያ ሁሉ እግዚአብሔር ያውቃል፣ ይመለከታል። አስቀድሞም ነው እነኛን ውብ ቃላት ስለ እምነት በዕብራውያን መጽሐፍ 11 ላይ የተናገረው። እኛ ከክርስቶስ አንበልጥም፣ ከእግዚአብሔር ልጅ ከኢየሱስ አንበልጥም። እሱን እንኳን ገድለውታል። እኛን ምን ያህል ደቀ መዛሙርቶችን ሕይወትስ ተመልከቱ። እያንዳንዳቸው 11ዱም አንዳቸውም ከዮሐንስ በስተቀር እሱም በፍጥሞ ደሴት በግዞት ነው የሞተው። ሁሉም መስዋዕት ነው የሆኑት፣ ዋጋን ነው የከፈሉት ስለ እውነት፣ ስለ ክርስቶስ፣ ስለ ታማኙ ጌታ፣ ስለ እግዚአብሔር፣ ስለ መሲያችንና ስለ ክርስቶስ ሕይወታቸውን ከፍለዋል። ሰዎች አዎ አምላክ ብለው ለሚጠሩት ሰውን ገድለው መስዋዕት ያደርጋሉ። እኛ ግን ክርስቲያኖች አምላክ ነው ብለን ለተቀበልነው፣ ላዳነን፣ ለመሲሁ፣ ለያህዌ ራሳችንን ለሞት አሳልፈን እንሰጣለን። ለዚህ ነው እግዚአብሔር አስቀድሞ እንድንጽናና እንድንዘጋጅ በመጽሐፍ ጽፎ ያስቀምጣል። በዚያን ጊዜ ማቴዎስ 24:9 ላይ እንዲህ ይላል፣ በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሉማችኋል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ስለ ስሙ ምን ያደርጉናል? ይገድሉናል፣ ይጠሉናል፣ የተጠላንም እንሆናለን። ዮሐንስ ወንጌል ምዕራፍ 15:1። ዳሩ ግን ጌታ ኢየሱስ ክርስቶስ ነው የላከኝን አያውቁትምና እግዚአብሔርን አያውቁትምና ይህንን ሁሉ ስለ ስሜ ምን ያደርጋሉ? ያደርጉባችኋል፣ ይፈጽሙባችኋል። ማቴዎስ ምዕራፍ 5 ቁጥር 11 ላይ ሲነቅፏችሁና ሲያሳድዳችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ሲገድሏችሁ፣ ሲነቅፏችሁ፣ ሲያሳድዷችሁ ወንድምና እህቶቼ ብፁዓን ናችሁ። ስለ እግዚአብሔር፣ ስለ ክርስቶስ፣ ስለተሰቀለው ስለ አዳኛችን ይህ ሁሉ ሲሆንባችሁ ብፁዓን ናችሁ። በሁሉም ማቴዎስ 10:22 ላይ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። እስከ ሞት የታመነ ራሱን ነፍሱን እስከ ሞት አሳልፎ የሚሰጥ እርሱ ምን ይሆናል? ያድናል። ጌታ ኢየሱስ ክርስቶስ ምን ብሏል? ነፍሱን የሚያድናት ለራሱ ያጠፋታል፣ ነፍሱን ግን ስለ እኔ የሚያጠፋ ምን ያደርጋል? እርሱ ያድናታል። ስለ ክርስቶስ ነፍሳችሁ እንኳን አሳልፋችሁ ብትሰጡ ዋጋችሁ በእግዚአብሔር ዘንድ ነው፣ የጠፋችሁ አይደላችሁም። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ እስከ ሞት ድረስ የታመነ ሁን የሕይወት አክሊል እሰጥሃለሁ ያለ። እስከ ሞት ድረስ ወንድሞቼ እና እህቶቼ የታመነን እንሁን። በእኛም ዘመን የሀገራችን ልጆች ብፁዓን የሆኑት እንደ ቃሉ እንደ ማቴዎስ ምዕራፍ 11 ምዕራፍ 5 ቁጥር 11 ብፁዓን የሆኑ እስከ ሞት ድረስ ሕይወታቸውን አሳልፈው ሰጥተዋል፣ ታምነዋል፣ አልካዱትም። እግዚአብሔርን አልካዱትም። ጌታ ኢየሱስ ክርስቶስን አልካዱትም። እስከ ሞት ለማይክደኝ ለሚመሰክርልኝ ጌታ ኢየሱስ ክርስቶስ ምን ብሏል? እኔ በአብ ፊት እመሰክርለታለሁ። ቅዱሳኖች የሚመሰክርልን በአብ ፊት የሚቆምልን ጌታ ኢየሱስ ክርስቶስ አለ። በመጨረሻ ይህንን መከራ ይህንን ሁሉ ደግሞ ጭንቀት የምትጨምሩብን የዚህ ዓለም ማናቸውም ሰዎች እግዚአብሔር እንዲህ ይላቸዋል፣ ሰይፍን የሚያነሳ በሰይፍ ይጠፋል። አንድ ድሃን የሚያስጨንቅ ፈጣሪን ይሳደባል፣ ለድሃ ምሕረትን የሚያደርግ ግን እግዚአብሔርን ያከብረዋል። ምሳሌ 14:31። ድሃን፣ ስደተኛን፣ በሰው አገር ደግሞ በስራ የሚንከራተቱ የምታስጨንቁ እግዚአብሔርን እየሰደባችሁት ነው። መዝሙር ዳዊት 68 ቁጥር 6 ላይ እግዚአብሔር ብቸኞቹን በቤቱ ያሳድራቸዋል። ብቻቸውን የሆኑትን የተገፉትን የተጨነቁትን በቤቱ ያሳድራቸዋል፣ እስረኞቹንም በኃይል ያወጣቸዋል። አመፀኞች ግን በምድረ በዳ ይኖራሉ። እግዚአብሔር ለቅዱሳን ነውና ለድሃዎቹ ምን ያደርጋል? ይፈርዳል። መታሰቢያቸው የተባረከ ይሁን። አሜን። ቻው። የመዳን ነኝ።